ቁጭ በይ።
ኧረ አንቺ ወደዛ የምትቆልና ነው ለዛ እኔ ጠንቋይ ቤት ፎቶ ምናምን እንዴ?
ልንሰብረው እኮ እንችላለን።
ምንድን ለምንድን ነው የምትሰብረው?
ይኸውልሽ በቃ ልንሰብረው እንችላለን።
እኔን ገለኸኝ ነው እሱ የሚሰብረው። እኔ በህይወት እያለሁ እኮ እኔን ገለኸኝ አልፈልግም።
ልንሰብረው እንችላለን። አዲስ እንገዛልሻለን።
አዲስ ነው የምፈልገው።
ሰላም ተመልካቾች፣ ዛሬ አንድ ባለታሪካችን ቤት እንገኛለን። እስቲ ባለታሪካችን ስምሽን በማስታወቅ ፕሮግራማችን ጀምሪልን።
እሺ፣ አመሰግናለሁ በቤቴ ድረስ ስለመጣችሁ። ፋሲካ እባላለሁ። የምኖረው እዚሁ አዲስ አበባ ነው። ያው
እስቲ ዛሬ ቤትሽ መተን interview እንዳደረግሽ ወይም ቃለ መጠይቅ እንድናደርግልሽ ያስጠራሽ ያሳሰበሽ ጉዳይ ምንድን ነው? እስቲ በደንብ አውጥተሽ ከውስጥሽ ንገሪኝ።
እሺ፣ አመሰግናለሁ። ያው በጣም ያሳሰበኝ ጉዳይ ስላለ ነው እናንተን እዚህ ድረስ ጠርቼ interview ለማድረግ እና ለማህበረሰቡ ለማሳወቅ የፈለግኩት ማለት ነው። ያው ትልቅ ጉዳይ ነው፣ ማንኛውንም ሰው ይመለከታል እና ያው እዚህ ድረስ ስለመጣችሁ ደግሞ በጣም ነው የማመሰግነው።
ችግር የለውም።
ከባለቤቴ ጋር ነው የምኖረው። እኔም የግሌ ስራ ነው የምሰራው የነበረ፣ laundry ቤት ተቀጥሬ ነው የምሰራው። ባሌ ደግሞ እንትን አስተማሪ ነው። ያው አምስተኛ ስድስተኛ ክፍል ነው የሚያስተምረው። ዘንድሮ ነው ማስተማር የጀመረው፣ ግን ጎበዝ አስተማሪ ነው። እያስተማረ ነው፣ እየሰራ ነው። እኔም በግሌ ያንን ተቀጥሬ እየሰራው ነው። እግዚአብሔር ይመስገን እየሰራው ነበር፣ ግን አሁን ላይ እየቀዘቀዘ መጣ። በዚያ ላይ ደግሞ ያው እንትን 1 ለ5 እንድንደራጅ ብዬ ቀበሌ አመልክቼ ነበረ ከጓደኞቼ ጋር፣ አለችኝ ጓደኛ፣ ከእነሱ ጋር ሁነን የሆነ ነገር ደርሶን ነበረ። አነስም ብትል ያው ተስማምተን ከሰራንበት ይበቃ ነበረ። ዞሮ ዞሮ
ደግሞ ያው የራስ ነገር ሁሌም ቢሆን የራስ ነው።
አዎ እውነት ነው። እሱን ብለን ነው ያንን ነገር እንትን ያልነው እንዲደረግልን ያመለከት ነው ማለት ነው። እና ሆነልን ትንሽም ብትሆን ያው እንግዲህ ሰው ባለው ነው ያንን ለመስራት እንትን ብለን ነበር ማለት ነው። ወስነን ነበረ፣ ተሰጥቶናለኝ ማለት ነው።
እሺ እንደው ከተሰጣችሁስ በኋላ በስራው ላይ ነው የምትገኙ ወይስ laundry ቤት ተቀጥረሽ የምትሰሪበትን ትተሽ እዛ ውስጥ ገባሽ? ምን ተፈጠረ ከዛ በኋላ ያለውን ነገር?
አይ አሁን እንኳን laundry ቤቱንም እየሰራው ነው። ወጣ ገባ ነው ማለቴ፣ ወጣ ገባ ስል ቀዘቀዘብኝ ስራ ቀዘቀዘብኝ። እኔ እንጃ እንደ በፊቱ አይደለሁም። ብቻ ምን እንደሆንኩኝ አላውቅም። እኔ እንጃ ዝግት ነው ያለብኝ። ቤት ውስጥ ነው የምውለው ምናምን እንደ በፊቱ አይደለሁም። እና ያኛው እንትኑ ሱቁ ተሰጠ እንድንሰራበት ተደረገ። በቃ አምስት ነበርን፣ ሶስቱ ወጥተዋል፣ ሁለታችን ቀረን ማለት ነው። አብራኝ ያደገች ልጅ ነበረች ጓደኛዬ፣ ከእሷ ጋር ማለት ነው። እሷን እና እኔ የቀረ ነው፣ እነሱ ሌሎቹ ሂደዋል። እና ያው ለመጀመር ፈልገን ነበር፣ ያው ጀምረናለኝ እንትን ቡና ምናምን ማለት ነው።
ስራ እና ምንድን ነው የተፈጠረው? ማለት ያው ስራ እኮ customer የሚሸሸው አንደኛ ያው የምትሰጪው አገልግሎት ላይ ችግር ሲኖረው ነው። እሱን ነገር በደንብ አጥንተሽ ችግር ካለው ለማስተካከል አልሞከርሽም ነበር አንቺ?
አዎ ሞክሬያለሁ። አይ customer የሚርቀው እንዳልከው ገበያ እንትን የምትሰጠው ነገር ጥሩ ካልሆነ ጥራት ከሌለው ነው customer ሊርቅብህ የሚችለው።
ጥራት
እኔ ግን እንጃ ከዚህ በፊት ስሰራ እንግዲህ በማንኛውም ቦታ እኔ ቆንጆ ነገር ነው ሳቀርብ የነበረው፣ ብዙ ሰውም ነበረኝ። አሁን ግን እየቀዘቀዘ በቃ ምንም የለም። ጓደኛዬም ጸባይዋ ተቀየረ፣ አብሬያት እንድትሰራ አትፈልግም።
አሁን እኮ ምን መሰለሽ ፋሲካ፣ ነገሮቹን በሙሉ አወሳሰብሻቸው። በመጀመሪያ ያልሽኝ ስራ ቀዘቀዘ፣ ሲቀጥል ደግሞ ከጓደኛዬ ጋር ተደራጅቼ ጀምሬ ሶስቱ ሄዱ፣ ሁለታችን ቀረን፣ እኔ መስራት አልቻልኩም። ይሄ ምን ማለት ነው? እስቲ ነገሩን በግልጽ ንገሪኝ ፋሲካ።
እሺ ግልጽ ለማድረግ ስሞክር ያው ሁለታችን ቀረን፣ ሶስቱ ሄዱ፣ ሁለታችን ቀረን። ለመስራት አብረን ለመስራት እንትን አልኩኝ ማለት ነው፣ ወሰንኩኝ። ወሰነች እሷም፣ ግን እሷ ጸባይዋ ተቀየረ፣ አልፈልግሽም ማለትም ጀመረች ማለት ነው። በቃ አብሬያት እንዲሰራ አትፈልግም። በቃ ከዛ
በመጀመሪያ እንደዛ ከሆነ ለምን እናንተ አብራችሁ ከጀመራችሁ? እንደዚህ እኮ የሚሆን ከሆነ ያው እንግዲህ የቀበሌውንም ሂደት ነው እናንተ የምታበለሻሹት። ገባሽ?
አዎ።
ቀበሌው አምኗችሁ ነው አንድ አንድ ለአምስት የሰጣችሁ። ስንት ምን ያህል ወር ለምን ሰርታችሁ ነው እንደው ለመሆኑስ?
ከእሷ ጋር የሰሩት እነሱ ሲጀመር ቦታውን እንዳዩት ወጡ።
አብራችሁ
ምንም አላሏትም። ምንም ለመስራትም ፍላጎት አልነበራቸውም። ወጡ ወጡ፣ በቃ ወጡ ማለት ነው።
ወጡ? ዝም ብለው ወጡ?
ቦታውን ሲያዩት ትንሽ ናት። ከዚያ ወጡ። ምን ተስማምተን ከሰራን ችግር አልነበረውም፣ ሊበቃንም ይችል ነበረ። ግን እንዳዩት ወጡ።
ያው የሆኑትን እንግዲህ እሱ ቀስ እያለ የምናየው ምን የሚሆነው ማለት ነው። እና እኔ ግን አብሬያት ልሰራ ፈለግኩኝ ማለት ነው። እና አብሬ ወስኜ ስላት አሰሪም ትለኛለች። እኔም እሄዳለሁ ቦታው አስጠልቶ ወደ ቤት ይመለሳሉ። ስራ ጭራሽ አስጠላኝ ማለት ነው። በቃ laundry አለ፣ ያንንም ትቼ ቤት ነበር የምውለው። እኔ በጣም ስራ እወዳለሁ። በኪራይ ነው የምኖረው። ግዴታ ሰርቼ መክፈል አለብኝ። ባሌም ያው አስተማሪ ነው ይሰራልኝ። ግን ያው አንዳችን ያ አንዱን ነገር ለመሸፈን ግዴታ ሁለታችንም መስራት ስላለብን እኔም እሰራ ነበረ። Laundry ውንም ተውኩት። በቃ እስኪ ቡናውን ከጓደኛዬ ጋር ልጀምር ብዬ ወስኜ ሲሄድ እሷም አልፈልግም ትለኛለች። እኔም እያስጠላኝ ወደ ቤት መምጣት ጀመርኩ ማለት ነው። ከዛ እያልኩ እያልኩ በቃ እኔ እዚህ መቀመጥ እንትን ካላልኩኝ ለምን ገበያም ብዙም የለውም እንትን አትይም፣ በየወሩ ትንሽ ትንሽ ስጪኝ፣ እኔም ያንን laundry ውን የግሉን ስራ ልስራ፣ አንቺ እዚህ ስሪ አልኳትኝ ጓደኛዬ ማለት ነው። እንደዚያ ሆኖ እምቢ አለች። ማለቴ እኔን ስታይ ከሆነ የሚደብራትና እኔ እንድመጣ ካልፈለገች እንደዛ አማራጭ ሰጧት ማለት ነው። ከዛ አሁንም እሷ አትፈልግም፣ አልሰጥሽም፣ ገበያ የለም፣ አብረሽኝም እንድትሰሪም አልፈልግም ማለት ጀመረች ማለት ነው። በቃ እሺ ብዬ ትቻት ወጣሁ። ወደ ቤቴ ተመለስኩ። በቃ ያኛውም ስራ ቢያስጠላኝም በቃ እቤት መቀመጥ ጀመርኩኝ። ከዛ ተመልሼ ሲሄድ ወደ ተደራጀንበት ቦታ ሱቁ እንትኑ ቡና ቤቱ የሌለ ገበያ እንትን ብሎበታል። በቃ ከፍቶለታል ማለት ነው። በጣም ሰው አለ። በቃ ቀን ሙሉ ስትሯሯጥ ስትሰራ ነው የምትውለው የሌለ። ሌሎቹ ሱቆች ግን አፋቸውን ከፍተው ነው የሚውሉት።
ያው ይሄማ የእሷ ልፋት ነው የሚሆነው እንግዲህ እሷ ለፍታ ነው።
ምንም ገበያ የላቸው። አይ እንደዚያ ቢሆንማ ማንም እንትን አይላትም። በቃ ጥሩ ነው።
ያው ሰው እኮ ይፈልጋል። ጥሩ አቀራረብ ካለሽ፣ ንጽህናውን የጠበቀ ነገር የምታቀርቢ ከሆነ ሰው እንግዲህ ይመጣል። ያም ሊሆን ይችላል እኮ፣ በዚህ ምን መፍረድ ይቻላል? አሁን ይሄን ነገር?
መጀመሪያ እንደሱ ብዬ ነበር ያሰብኩት። እቺ ልጅ ጎበዝ ናት እንኳንም ጓደኛ የሆነች እያልኩኝ እያለ ሳጣራ ግን እንደዚያ ሆኖ አላገኘሁትም።
እና እንዴት ነው? ምንድን ነው ነገሩ?
በጥራቱም ሆነ ያንን ያክል ጎበዝ ሁናም አይደለም እንደዚያ እንግዳ ሲመጣላት የነበረው። ከሌላው በተለየ ገበያ የነበረው በዛ ምክንያት አልነበረም።
እና በምንድን ነው?
አጎት ነበረኝ እና አጎቴን አንድ ቀን እሷንም ያውቃታል። ያው የእሱ የሚሄድበቱ መንገድ ጥሩ አይደለም፣ ብዙ አቁም፣ ይሄ ነገር አይጠቅምህም እያልኩኝ ምናምን እነግረው ነበር። ጠንቋይ ቤት ይሄዳለኝ ጥሩ አይደለም እያልኩኝ እነግረው ነበር። ባለቤቴም እዚህ ቤት እንዳይመጣ እያለ ይቆጣ ነበር። ወንድምሽ እዚህ ቤት እንዳይመጣ፣ የጀመረው ነገር ወይም የያዘው ነገር ጥሩ መንገድ አይደለም እና ለምን አትመክሪውም እያለ ይቆጣኝ ነበር ባለቤቴም። እኔም እየተቆጣሁት ነበረ። ግን አለ አይደለ ስጋ ተቆርጦ አይጣልም። ዝምድናዬን አልተውኩትም። እናወራለን፣ ያው እንገናኛለን ምናምን ማለት ነው። እና የሆነ ቀን ደወለና ጓደኛሽን እኮ ጠንቋይ ቤት አየኋተኝ፣ ፎቶዋ ተዘቅዝቆ እንትን አልኩት አየኋተኝ። ምን ሆና ነው እንደዚህ ታደርጋላችሁ እንዴ? ገቢያችሁም ደግሞ በጣም ጨምሯለኝ። ምንድን ነው እንደዚህ ነገር ጀምራችኋል እንዴ? እኔንም እኮ ከዚህ ነገር ውጣ እያልሽ በየጊዜው ትጎተኩችኝ ነበረ፣ ትነግሪኝ ነበረ። አንቺም ወደዚያ መስመር ገባሽ እንዴ ብሎ ደውሎ ነገረኝ ማለት ነው። እንዴ የኔ ጓደኛ እኔ ኧረ እንደዚህ የሚባል ነገር የለም፣ ምንም ነገር የለም፣ ውሸትህን ነው ስለው እንዴ
ምን አይቶ እሱ በምን ሊያውቅ ቻለ ይሄን ነገር?
ጓደኛዬን ያውቃታለኝ፣ አብረን እንደምንሰራም ያውቃል። ቡናውን ልንጀምር እንደሆነ ነግሬው ነበረ። አንዳንዴም እየመጣም ጠይቆናል። እና
አይ ጠንቋይ ቤት እሷ እንደሄደች እንዴት ሊያውቅ ቻለ እሱ?
እሱ ይሄዳለኝ እሱን ነገር ነበር አቁም እያልኩኝ ስቆጦ የነበረ። ያው ስጋዬ ስለሆነ ነው ማቆም ያልቻልኩኝ ከእሱ ጋር ያለኝ ግንኙነት እንጂ እሱም ይሄድ ነበር አንዳንዴ።
ልልሽ የፈለግኩት እሱም እዛ ሲሄድ እዛ ተገናኝተው ነው አውርተው ነው?
አያያ አይደለም እንደዚያ ሳይሆን ፎቶዋ ጠንቋይ ቤት ተሰቅሏል፣ ተዘቅዝቆ ተሰቅሏልኝ እና እንዴ የእህቴ ጓደኛ ናት ብዬ በደንብ አየሁትና ልደውዬ ልነግርሽ ፈለግኩኝ አለኝ። እንዴ ኧረ ውሸትክን ነው የሚሆነው ይሄማ አይሆንም ስለው በቃ በደንብ አጣራልሻለሁ ሂጄ እንደውም ድጋሚ አይልሻለሁ አለኝ። እና በቃ እሺ እንደዚያ ከሆነ ፎቶ አንሳና ማየት እፈልጋለሁኝ አንሳና አምጣልኝ አልኩትኝ። እና በሌላው ቀን ሄዶ ተመልሶ ሄዶ አጣርቶ እንትን አለልኝ ማለት ፎቶ አዎ አንስቶ አለኝ።
ፎቶ ይዞ መጣ።
ግን ድብዝዝ ያለ ነው።
በደንብ አይታይም። እኔ ግን ለይቻታለሁ።
አንቺ ለመለየት ችለሻል?
እኔ አዎ፣ እኔ ችያለሁ፣ አውቄያታለሁ። ግን በደንብ አይታይም ለሌላ ሰው ምናምን።
እንደው እንደዚህ ስትይኝ አንድ ጥያቄ ጫረብኝና እንዴት ያው ጠንቋይ ቤት ሰው ገብቶ ያስጠነቁላል። አስጠንቁሎ ዝም ብሎ ነው የሚወጣው። ፎቶ ምንድን ነው የሚያስፈልገው? ፎቶ ለምንድን ነው የሚለጠፈው? ምንድን ነው ምክንያቱ? እሱን ለመጠየቅ ሞክረሻል አንቺ?
እና ጠይቄዋለሁ። ያው ፎቶ እንትንም እንዳለ እዚያ ቤት ሄደው ያስጠነቆሉ ወይም እንደዚህ እንድታደርግልን እንፈልጋለን ብለው የጠየቁ የሚያስደረጉ ሰዎች እንዳለ ፎቶቸው ተዘቅዝቆ ይቀመጣለኝ፣ እዚያ ይሰቀላለኝ ማለት ነው። እና ለዚያ ነው ልጅ እንደሆኑ የሚያመለክት መሰለኝ።
ማለት ለምንድን ነው እንዴት?
እኔም በደንብ አላቅም፣ ግን ሲያስረዳኝ በቃ ልጅ ናቸው ለዚያ ሰው ማለት ነው፣ ለጠንቋዩ I think እንደዛ ነው ያለኝ።
ለጠንቋዩ።
በደንብ አላስረዳኝም። እኔም ብዙም መጠየቅ አልፈለግኩም፣ ስለ እንደዚህ አይነት ነገር ማወቅ አልፈልግም። እና እንደዚያ ስለኝ እንደዚያ ከሆነ ጓደኛዬ ለምን እንደሄደች እና ምን ለማድረግ እንደፈለገች እንድታጣራልኝ እፈልጋለሁ አልኩት። ፎቶውንም አነሳ። እዚያው አካባቢ ያሉትንም ሰዎች ውስጥ ያሉትን ማለት ነው እነሱንም ጠይቆ መጥቶ ነገረኝ። እናም
እንግዲህ አሁን የሁሉ መረጃ አንቺ ከያሽ የት አካባቢ ነው የምትገኘው? የት ነው የምትሰራው ልጅቷ?
የምንሰራበትም አይርቅም ብዙ፣ እዚያው አካባቢ ያው ቀበሌ ወረዳ ውስጥ ስለሆነ እዚያው አካባቢ ነው እንትን የሚያደራጀን ማለት ነው። ስራችንም ቅርብ ነው። እናም በዋናነት እንድታጣሩልኝ የምፈልገው ማለቴ እኔ ላይ ምንም ነገር ደርሶብኝ አይደለም። ይሄ ስራ መቀዝቀዙ ወይም ስራ አስጠልቶ የቤት መቀመጡ ይሄ normal ነገር ነው። ወይም የሆነ ጊዜ ላይ እንትን ብሎ የሆነ ጊዜ ላይ ሊመለስ የሚችል ነገር ነው እና እኔ ላይ ምንም ነገር የለም አሁን ላይ። ግን አሁን እያሳሰበኝ ያለው ማህበረሰቡ ስለሆነ ማለት ነው። ቡና ላይ ሻዩ ላይ የሆነ እንትን እያለች እየቀመመች ወይም የተቀመመ ነገር ተሰጥቷት ብን እያደረገች እንደ ስኳር እየተጠቀመች ሁሉንም ማህበረሰብ እያጠጣችው ይመስለኛል። እንደ ሱስ ሱስ እየሆነበት ነው ሰው። ስለዚህ ማህበረሰቡን እንድንታደገው እፈልጋለሁ። ከእንደዚህ አይነት ነገር መታቀብ አለበት፣ መቆም አለበት።
እንግዲህ አሁን የሁሉ የምትይኝ ነገር በሙሉ ያው አንቺ ስላልሽን ብቻ እኛ ሄደን ማንንም ነገር ልንጠይቅ ወይም ልናስጨንቅ ገባሽ ልንቆጣጠሩ አንችልም። እኛ ሄደን ራሳችን በግላችን እናጣራለን። የምትዩ ነገር ግን ልክ ከሆነ ይሄ በጣም sensitive ነገር ነው። ገባሽ? አሁን ማንም ሰው ቡና ላይ ጫት፣ ገብስ፣ የተለያዩ ነገሮችን እየጨመሩ ይሸጣሉ የሚባሉ ነገሮች እንሰማለን። አንቺ ደግሞ ያልሽን እዚህ ጋር የተለያዩ ባዕድ ነገር ነው። ገባሽ? ብን የሚደረግ ነገር ወይ ተጠቅልሎ የሚቀመጥ ነገር አለ ነው ያልሽን እና ያ ነገር እውነት ከሆነ እኛ በግላችን ሄደን አጣርተን የምንደርስበት ይሆናል። ያንንም ነገር ለአንቺም ለማህበረሰቡም የምናሳውቅ ይሆናል። እንግዲህ ያው ውድ ተመልካቾቻችን ከፋሲካ ጋር የነበረው ቆይታ ይህን ይመስል ነበረ። የነገረችን የሰጠችን መረጃ አለ። ያንንም መረጃ ይዘን ተከትለን የሚደረግበት ቦታ ወይ የሚሰራበት ቦታ ላይ ሄደን የምናገኘውን ነገር ለእናንተ ለውድ ተመልካቾቻችን የምናደርስ ይሆናል። እስከ ፕሮግራማችን ፍጻሜ አብራችሁ ነው።
ምን ይምጣልህ? ቡና፣ ሻይ?
ሻይ እስኪ፣ ቆንጆ ሻይ።
እሺ።
በቅመም የተፈላ።
እሺ።
መዓዛ ስንት መጣ ሂሳብ?
25 ብር።
25 ብር። የዛ የልጁንም ቅድም የጠጣውንም እኔ የምከፍለው።
እሺ፣ አንድ ላይ 50 ብር።
እሺ።
ምን ይምጣላችሁ? ቡና ሁለት። ተጫወት።
አጫወታለሁ እንዴ? ጥለሽኝ እየሄድሽ እንዴት ልጫወት?
ሰው መጥቶብኝ።
ሰው መጥቶ ነው አይደል?
አዎ።
ያው ስራማ ስራ ነው፣ ግድ ነው እንዴ ስራ።
የስራ ነገር ኧረ እንደውም አሁን ጠዋት ስለሆነ ቀዝቀዝ ብሎ ነው እንጂ ምሳ ሰዓት ቢሆንማ እንዲሁም ቁጭ ብዬ አላናግርም።
አዎ። እና እንደው አንድ ትንሽዬ ልጅ እንደው እንኳን ለምን አትቀጥሪም የምታግዝሽ እቃውን እንኳን በማጠብ?
ነበሩ፣ ግን አሁን ትንሽ ቁርሳቸውን የሚብሉ ብዬ ነው እንጂ ነበሩ፣ ይመጣሉ።
አዎ ሁለት ከሆናችሁ ምናልባትም ምሳ ሰዓት ላይ ታግዝሻለች በደንብ።
ያው በጣም
ሰው ደግሞ አሁን በቃ ልምድ ሆኗል። ምግብ በልተሽ ቡና ካልጠጣሽ ብዙ የማይነቃ ሰው አለ። ገባሽ?
ልክ ነህ።
ኧረ እዚህ ላይ ተቀመጭ፣ እዚህ ላይ።
ቡናው ተመቾት ማዘር?
እንደ ቤቱን ያስንቃል።
እሺ ጠጡ።
ሻያቸውም ቆንጆ ነው።
ኧረ ይኸው የኔ ልጅ ተባረኪ። ሂሳቡ ስንት ነው? 25።
የሚታገሉ ከትንሽ ነገር ጀምረው ተነስተው የሚሰሩ ሰዎችን ለመርዳት እናስባለን። ጥቃቅንና አነስተኛ ላይ ተደራጅተው የሚሰሩት አሉ አይደል?
ሰላም አለው። ጎራ አትሉ?
መጣን መጣን።
እሺ እሺ እሺ፣ ይቅርታ አባቴ።
ችግር የለውም። አይ ኧረ ችግር የለውም እረዳለሁ።
ደንበኛ ክቡር ነው ብዬ ነው።
እንዴ እንደ አንቺ ጥቃቅንና አነስተኛ ላይ ተደራጅተው የሚሰሩ የለም።
እሺ። አዎ።
እነሱን ለማገዝም ያው አንዳንድ ነገሮችን ጀምረናል። እዚህ መደዳውን አሉ አይደል?
ወይ እናቴ።
እዛኛው ቤት አራት ቡና።
እሺ እሺ፣ እኔ እናት ይቅርታ እንግዲህ ስራ ነው ብዬ ነው።
እሺ አዎ።
አይ አንድ ያው እንግዲህ ሰፈሩ እንዳያው ሱቅ በሱቅ ነው።
አዎ።
ለእነሱ ላድረስ ብዬ።
አዎ። እንደው እኮ እዚህ ብዙ ተደራጅተው ያሉ አሉ አይደል? እንደ አንቺ እንደው መደዳውን
አዎ አሉ።
አንቺ ቤት ነው በደንብ ሞቅ ያለው ግን።
የእኔ እንግዲህ ቡና አሪፍ ነው ይሉኛል።
ቡናው ቆንጆ ነው አይደል?
አዎ ቡና ቆንጆ ነው ይሉኛል።
ምንድን ነው አንቺ እንደ ዘመኑ ጫት ምናምን ትቀላቀያለሽ እንዴ?
ኧረ በስመ አብ ምን ነው?
እንዴት?
እኔ ንጹህ ቡና ነው ማፈላው።
ለዛ ነው።
እንደዛ አዎ በጣም እኔ ቆንጆ ንጹህ ቡና ነው ማፈላው።
ንጹህ ቡና።
አዎ ያው እንግዲህ እኔ ማፈላው ቡና እንዲህ ንጹህ ምንም አልቀላቀልበትም። ለዛ ነው ሰው ራሱ ወዶ የሚመጣው እኔ ጋር።
አሃ ያው እሱማ እዚህ ጋማ ስትለቅሙ ሁሉም ሰው ያህል ግን ውስጥ ነው የሚሰራው ዋናው ነገር ብዬ ነው።
እኔ እንግዲህ አላውቅም አንተ እንዴት አይነት ቡና እየጠጣህ እንደመጣ።
አዎ።
የየሰው ሁሉ አንድ አይደለም አይደለ?
ትክክል። እሱማ
እኔ አንተ ማላጠጣህን ነገር እዚህ ጋር አምጥቼ ለምን አሳይሃለሁ? ምን ያደርግልኛል? እኔ ሰው እንትን
አሃ። እዚሁ ነው ተወልደሽ ያደግሽው?
አዎ እዚሁ አካባቢ ነው።
እዚሁ አካባቢ።
አዎ።
እንዴት ነው ታዲያ የሉም? መቼም ተደራጅታችሁ ነው ብዬ ነው የተደራጁት። አብረውሽ ያሉት የሉም?
እኔ ብቻዬን ነው የምሰራው። ተደራጅተን ነበር በእርግጥ ግን ተደራጅተን ነው የምንሰራው። በእርግጥ ግን አሁን ላይ የሉም። ከኔ ጋር አብራኝ የምትሰራው ፍሬ የምትባል አንድ ልጅ አለች።
አዎ።
ቅድም ፍሬ ሲሉ አልሰማህም? እሷን ነው።
አሃ።
እና እሷ አለች። ሌሎቹ እንኳን የሉም። የራሳቸውን ነገር እየሰሩ እንትን ብለዋል። አንፈልግም አሉ ይሄን እንትን በቃ እኛም ከእሷ ጋር ሆነን ዝም ብለን መንቀሳቀስ ጀመርን። አሁን ያው ቆንጆ ነው ስራም።
አዎ እኔማ እንደው እንደተደራጃችሁ እኮ ያወቅኩት ስገባ የለም በር ላይ ለጥፋችሁ ታፕ የለም መዓዛና ጓደኞቻቸው ይላል ቡና።
አዎ፣ አዎ። አዎ።
በዛ ነው ገምቼ እንደውም እንትን ያልኩት። እኔማ ብዙ ናችሁ ትሆናላችሁ ብዬ ነበር ያሰብኩት።
ያው ስንደራጅ አምስት ነበርን። አሁን ግን ሁለታችን ብቻ ነን የቀረነው።
አዎ ሁለታችሁ ብቻ ነው የምትሰሩበት። ሶስቱ ለምን ወጡ?
አሪፍ ላይ ስለ እንዴት ነው ጥሩ እንትን አላቸው ቤተሰቦቻቸውም ጥሩ ነገር ስላላቸው በዛውም የግላቸውን ነገር መስራት ጀምረው ይሄን አንፈልግም አሉ ማለት ነው።
አዎ።
በእርግጥ እኛም ያኔ ማሟያ አድርገን ነበር እንትን ያልናቸው ሰው ስንፈልግ ማሟያ አድርገን ነበር የወሰድነው።
አዎ እንደው ከመሄዴ በፊት እንደው አንድ ነገር ባዋራሽና የሆነች ነገር ባማክርሽ ደስ ይለኛል።
ችግር የለውም።
አዎ። እንደው የመጣሁት እንኳን ለቁም ነገር ነው። በጣም ትልቅ ሀሳብ ይዤ ነው የመጣሁት። ገባሽ?
ቁም ነገር ማለት
ተደራጅታችሁ እንደምትሰሩ ቅድም ነግረሽኛል እና ለምንድን ነው አንደኛዋን ያባረርሻት? በምን ምክንያት ነው?
ማንን? ኧረ እኔ ማንም አላባረርኩኝም።
አሀ እንደዚህማ የሚባል ነገር የለም። እኔም ሁሉንም ነገር አጣርቼ መረጃ ይዤ ነው እዚህ ጋር የመጣሁት እና ለምንድን ነው ያባረርሻት? መንግስት የሰጣችሁ አብራችሁ በጋራ ሰርታችሁ እንድታድጉ ነው፣ ብቻሽን አይደለም አይደል? ለምንድን ነው ያባረርሻት?
እኮ እኔ አላባረርኳትም። በገዛ ፈቃዷ ነው የሄደችው። እንዴ ሲጀምር አንተ ይሄን ጥያቄ እንዴት ልጠይቀኝ ቻልክ?
እኔ ልጅቷን ስላገኘኋት ነው። ልጅቷን አግኝቼ አዋርቻታለሁ በደንብ።
እኮ የፈለገ ብታዋራት እኔን እኮ እንዴት ጥያቄ ልጠይቀኝ አትችልም አይደለ?
እንዴት?
በፍላጎቷ ነው የሄደችው እሷ።
አሀ አንቺ እዚህ ጋር የምትይው ሌላ ነው። እሷ ያለችኝ ብዙ ድብቅ ነገሮች አሉ። ብዙ ድብቅ ነገር እዚህ ጋር እንደምትሰሪ ነግራኛለች።
እንዴ ምንድን ነው የምታወራው? ማን ነው ለምን አሪፍ ሰራሽ ነው ለምን ቆንጆ ሰራሽ ነው የምትለኝ?
አይደለም፣ እንደዛ አይደለም።
እንዴ
ስራሽ እንደዛ ሳይሆን ከጀርባ የምትሰሪው በጣም ድብቅ ነገር አለ። ቡና ብቻ አይደለም አንቺ የምትሸጪው እ?
ምን ማለት ነው? ምን ማለት ነው? ሌላ የሸጥኩት ምን አለ?
ቡና ብቻ አይደለም የምትሸጪው።
ኧረ በስመ አብ።
ስለደረስንበት ነው። ሁሉንም ነገር አጣርተን አጥንተን ስለደረስንበት ነው ዛሬ እዚህ ጋር የመጣ ነው።
እኔ እኮ የኔ ወንድም ነገርኩህ፣ ንጹህ ቡና እንደማፈላ ፊት ላይ አምጥቼ ለቅሜ ያሳየው አይደለ?
አይ አይ ቡናውን ለቀምሽ እንጂ እዚህ ጋር ውስጥ ስከቺ ምን ስታደርጊ አላየሁሽም። ጠዋት ነው የመጣሁት እዚህ ጋር። እንግዲህ
እኔና እንዲያዘጋጀሁትን ነው ማፈላው። ደግሞ
ደግሞ ሁለት ጀበና እየቀያየርሽ ነው የምታፈየው። ምንድን ነው
አንተ ይሄን ልትከታተል ነው እንደዚህ ቁጭ ያልከው?
እንዴ? ሁለት ጀበና ሁለት ጀበና የሚሰራል አንድ ጀበና ነው ይሄ። በዚህ ውሃ ታሞቂያለሽ፣ ታረጊያለሽ። ሁለት ጀበና የሚሰራልሻል።
እኔ በጣም ብዙ ያው ከዛ ከበሩ ጀምሮ እስከዚህ ወንበር ደርድሬ ነው እንግዲህ እንደምታየው ከሆነ ምሳ ሰዓት በጣም ብዙ ሰው ይበዛብኛል እና ለነዛ ሰዎች በአንድ ጀበና ብቻ አላደርስም ቡና።
እንዴት
ለዛ ነው በሁለት ጀበና ማፈላው።
አይደለም?
አንዱን ወስጄ ስቀዳ
ይሄኛው ጀበና ሚስጥር አለው። በቃ ይሄኛው ጀበና በስርዓት አይደለም የተቀመጠውም። በጣም ትንከባከቢዋለሽ፣ ስትወጪ ስትገቢ ትነካኪዋለሽ። ምንድን ነው ይሄ ነገሩ?
ምንድን ነው የምታወራው አንተ ሰውዬ? ጤና የለውም እንዴ ሰውዬ?
እንዴት?
ምን ለማለት ፈልገህ ነው?
አይ እኔ ምንም ምንሽም አላማረኝም።
ጀበና ይሄንም ይሄንም እኩል ነው እየነካው ያለሁት እኔ የተለየ ነገር አላረኩኝም።
እንደዛ አይደለም። በገባሽ በወጣሽ ቁጥር ትነካኪዋለሽ፣ ታየዋለሽ፣ ትዳብሽዋለሽ። ምንድን ነው ነገሩ እዚህ ላይ?
ኧረ እኔ እንደው እየገባኝም አይደል እንዴ
አታነሹም እኮ ሁላ ምንም አልቀዳሽበትም። በዛ ነው ስቀጂ የማየው። ምንም አላረግሽበትም።
አንተ ይሄን ለመከታተል ማን ማለት ለምን ትከታተላለህ ሲጀምር?
መከታተል ስራዬ ስለሆነ ነው።
ለምን?
ማህበረሰቡ ላይ የምታደርጊውን ነገር ማጋለጥ ስላለብኝ ነው።
እባክህ የእኔ ወንድም ጠጥተህ ጨርሳል አይደለ?
አዎ የምሄደው ብቻዬን አይደለም፣ አንቺን ይዤ ነው የምሄደው።
በቃ ሂድልኝ፣ ስራዬን አትበጥብጥ።
ከሄድኩኝ የምሄድበት ቦታ የምንነጋገርበት ቦታ እሄዳለሁ።
ወዴት ነው እኔን ይዘህ የምትሄደው? ማን ነው ቆይ ላከ?
ወይ እዚሁ አፍረጠርጠሽ ትነግሪኛለሽ እዚህ ጀበና ውስጥ ምን እንዳለ፣ ምንድን ነው ያለው?
ኧረ አንተ እስቲ እንዴ ምን ሆነሃል? ሰው ነው አጠገብህ ያለው። በቃ ዝም በል እንዴ።
ይኸውልሽ እዚህ ጋር የተሰበሰቡ ደንበኞች አሉ። እነሱ ፊት ሳላዋርድሽ ውስጥ ልጆቹ የሚሰሩት ምግብ በልተው ከጨረሱ እነሱን ተኪና ሄደን የምንነጋገርበት ቦታ እንነጋገር።
ቆይ እኔ ሲጀምር ማን ነው እንደዚህ ቅድም አገኘኋት አልከኝ፣ ምን ብላክ ነው እንደዚህ እንትን የምትለኝ እንዴ?
ይኸውልሽ እዚህ ጋር እንዲረበሽ ካልፈለግሽ፣ customer ኦችሽ እንዲሸሹ ካልፈለግሽ ሄደን እንነጋገር የምንነጋገርበት ቦታ።
እሷ በፈለገች ሰዓት ሄደችና ገበያ ሲቀዘቅዝ እየሄደች ገበያ ሞቅ ሲል እየመጣች ስራ መበጥበጥ አለባት እንዴ?
ምን ማለት ነው? ገበያ ሲቀዘቅዝና ሲሞቅ ምን ማለት ነው?
በቃ ገበያ አንዳንዴ ይቀዘቅዛል፣ አንዳንዴ ደግሞ ይሞቃል። ሰው ቡና ሲበላሽብኝ አንዳንዴ ይሄዳል፣ አሪፍ አይደለም ቡናሽ ብሎ ይሄድብኛል። ቆንጆ ደግሞ እንደዚህ ሲፈላ ቆንጆ ነው የዛሬው እያለ እየመጣ ይጠጣል። እንዴ ምን
አሀ እንደዚህ የሚባል ነገር የለም። ደንበኛ ደንበኛ ነው። አንዴ ከያዘ ያዘ ነው በቃ።
አንዳንዴ ቡና ሲፈላ ይበላሻል። በቃ አንዳንዴ ይበላሻል።
እንዴት?
እንዴ አንተ እንደዚህ እንደዚህ ነው ብዬ ላብራራልህ አልችልም። እንዴ
ይኸውልሽ አሁን ልጆቹን ተኪና እሷም እየጠበቀችን ነው። ሄደን እንነጋገር።
ፍሬ ነይ አንዴ እዚህ እንትን በይ።
በቃ አይ የምትይ ከሆነ ዘጋግተን ቆላልፈን ነው የምንሄደው። ይኸውልሽ እዛ ጋር የምትመለከቻቸው አሉ አይደል?
በቃ ይኸው ሰው ተካው እኮ።
እዛ ጋር እሷም አለች፣ አባላቶቻችንም አሉ።
ኧረ የኔ ወንድም በቃ እኮ እሺ አልኩ አይደለ?
ተረዳሽ? የምታረጊው ነገር በሙሉ እየተቀረጸ ነው።
በቃ ያው ተነስ መሄድ እንችላለን።
ዋ ምንድን ነው እሱ? አስቀምጪው።
ጀበና ነው።
ምንድን ነው ጀበና? እና ጀበና ይዘን ልንሄድ ነው?
እኔ ውይ ይሄን ጀበና ትቼ መሄድ አልችልም።
እንዴት
ከይቅርታ ጋር በቃ ይዤው ነው የምሄደው።
እንዴ? የት ነው ይዘን ነው የምንሄደው?
የምሄድበት ሁሉ ይዤው ነው የምሄደው። ትቼው መሄድ አልችልም። እንዴ
ይሄ ነገር በጣም ግራ የሚያጋባ ነው። ጀበና ይዘሽ ነው የምትዞሪው?
በቃ አዎ ጀበናውን ይሄ አዲስም ስለሆነ እንዳይሰብሩብኝ ልጆች ይዤ ነው የምንቀሳቀሰው ሁሌ።
እንዴ ውስጥ ቆልፈሽበት አትሄጂም እንዴ ታዲያ ጀበናውን?
ውይ አልችልም፣ ይዤው ነው የምሄደው። አዎ እንዴ በቃ እሺ አልኩ አይደለ?
ኧረ ይሄ ነገር ምን አይነት ነገር ነው?
እንሂድ አልኩ አይደለ? ምንስ ቢይዝ እንዴ በራሴ እጅ አይደል እንዴ የሚይዘው?
ለእኛ ችግር የለውም። እኛ በመኪናም ስለሆነ የምንወስድሽ የሚያስገድድ ነገር የለም።
በቃ እንዴ ነይ ፍሬ ነይ እዚህ ቡናውን ሰውም አለ ቶሎ በያ እንዴ እስክመጣ ምንም ነገር እንትን እንዳትል
ያዥ ጀበናውን፣ ያዥ ጀበናውን። ነይ ፌስታል ነገር እንኳን አታደርጊበትም።
እሺ። ኦ እኔ ወንድም እኔ ነኝ እንግዲህ የሚይዘው።
እሺ ሂጂ። ሰላም ተመልካቾች፣ አሁን ደግሞ ፋሲካ ቤት ውስጥ እንገኛለን። እንግዲህ ከስንት ጭቅጭቅ ግርግር በኋላ መዓዛም ነገሩን አምናበት እንግዲህ ያለውንም ነገር ሁለቱም ተፋጠው ለማውራት ቤት ውስጥ እንገኛለን። እንግዲህ ፋሲካ መጠየቅ የምትፈልጊውን እያንዳንዱን ነገር ይኸው እዚህ አቅርበንልሻል። ለምን ከቦታው እንዳፈናቀለችሽ፣ ብቻዋንስ ለምን መስራት እንደፈለገች ሁሉንም ነገር መጠየቅ ትችላለሽ። ይኸው እንግዲህ
ማለቴ እኔ እዛ አንድ ለአምስት ተደራጅተን ስንትን ስንል ያን ቦታው ሲሰጠን አብረን እንድንሰራ ነበር የተሰጠን ማለት ነው ለአምስታችን። ሶስቱ ግን በፍላጎታቸው አንፈልግም፣ ትንሽ ነው፣ ስለዚህ እናንተ ስሩበት እኛ አንፈልግም ብለው የግላቸውን ስራ ሊሰሩ ሄዱ። ስለዚህ እኔና እሷ ብቻ ቀረን እና ተስማምተን አብረን እንድንሰራ ነበር የፈለግኩት። ስራውንም ጀመርን ቡናውን ማለት ነው። እና ገቢ አልነበረውም። እኔ ደግሞ ወጣ ገባ እያልኩኝ ግን ለመስራት ነበረ ያሰብኩትኝ። እሷ ግን ልታሰረኝ አልቻለችም። ምክንያቱም እኔ ምንም አላውቅም።
አሁን እኮ ይኸውልሽ ወጣ ገባ ስትይ ምን ማለት ነው? ወጣ ገባ ማለት እንግዲህ አንድ ስራ በቋሚነት ነው ይዛችሁ መስራት ያለባችሁ አይደለም?
አዎ
ተስማምታችሁ እሷ በደንብ እየሰራች አንቺ ግን እንግዲህ አንዴ እየመጣሽ አንዴ እየቀረሽ ከሆነ ስራ ይበላሻል። ይሄ የታወቀ ነገር ነው። ገባሽ? እንግዲህ አጥብቃችሁ መስራት ነው ያለባችሁ። ወጣ ገባ ስትይ እንዴት ነው?
ስራ ስላልነበረ ገቢ አልነበረውም እና ለማልመድ በቃ አንቺ አልምጁና እኔ ደግሞ በደንብ አብሬሽ እሰራለሁኝ። እስከዛ እኔ የግል ስራ ነበረኝ ሌላ፣ ያንን ልስራ፣ አንቺም እስከዚያ አልምጁና አብረን እንሰራለን አልኳተኝ። እሷ ግን በዛ ፈቃደኛ አልነበረችም።
የአንቺ ሀሳብ ምን ነበር ያኔ?
ሲጀምር ገበያ ሞቅ ባለ ሰዓት መታ ብር አምጪ፣ ሲቀዘቅዝ ደግሞ እየተወች እየሄደች። እንዴት አይነት ስራ ነው ይሄ እንዴ? እኔ ምለፋው አይታይም? አንቺ ደስ ሲልሽ እየመጣሽ ብር ትወስጃለሽ፣ ደስ ሲልሽ ደግሞ አይ ቀዘቀዘ እያልሽ ትሄጃለሽ። እኔ እኮ ጉልበቴን አውጥቼ ነው የምሰራው አይደለ እንዴ? አንቺ የትም እየዞርሽ መተሽ ብር እንድሰጥሽ ነበር የፈለግሽው?
እንደዚህ አላልኩሽም።
እና ምንድን ነው የምትይው?
ሲጀመር አብረን እንድንሰራ አይደለ የፈለኩት የነበረው እኮ።
ነበረ ነበረ ግን
ታዲያ እኔ ሌላ ስራ ስለነበረኝ እዛ ላይ አንቺ ትኩረት እንድታረጊ አንቺም እንዳትጎጂ ብዬ ነው ሲጀመር እዛ ላይ ትኩረት እንድታረጊ የፈለኩት ማለት ነው። እና ሲጀመር ወጣ ገባ ለማለትም ፈልጌ አይደለም ገበያ ስላልነበረው እንጂ።
እኮ ገበያ ስላልነበረው እኔ ገበያ የሌለው ሰዓት ብቻዬን እቸገራለሁ። ልክ ደግሞ ገበያ ሞቅ ሲል መተሽ ብር አምጪ ትይኛለሽ። ምን አይነት አሰራር ነው ይሄ?
ምንም ከዚያ በፊትም ነው ያልኩሽ ሲጀመር ብሩን ማለት ነው ሞቅስ
እኮ ከዛ በፊት ብትይኝም ሞቅ ሲል እየመጣሽ ሲቀዘቅዝ ራስሽ እኮ እያወራሽ ነው። ገበያ ሲቀዘቅዝ እየሄድኩ ነበር አልሽ። እኔ ገበያ ሲቀዘቅዝም ነበርኩኝ፣ ሞቅ ሲልም ነበርኩኝ። እና ልፋቴን ማሰብ አለብሽ።
እኔም እኮ አስቤልሽ ነው ይኸውልሽ፣ እኔም እኮ አስቤልሽ ነው አይደለ እንዴ?
እየመጣሽ ገንዘብ የምትወስጂበት አይደለም ይሄ። ብታስቢልኝማ እንደዚህ አትናገሪም ነበር።
እቃስ ማን ነው የሚገዛው? የምታፈሉበትን እቃ፣ ቡና የተመሳሰሉትን።
እቃ አብረን የገዛ ነው ሁሉንም ሁሉንም።
ያ ቡና ያልቃል፣ የሚያልቅ ነገር ነውና እሷ ብቻዋን እየገዛች ነው የምታፈላው ወይስ አንቺም ታግዣ ነበር?
አዎ አይደለም አብረን ነበር የምንገዛው።
መጀመሪያ ነበረ አብረን ስንገዛ የነበረው። እንግዲህ አብረን ልንሰራ የነበረ ጊዜ ሙሉ ነገሩን አብረን ነበር የገዛ ነው። እንዳለች ገበያው ቀዝቀዝ ሲል ወጣች፣ ቀረች ቀረች። ያኔ በዛ መሀል ቀዘቀዘ ሞቅ አለ። ምን ራሴ ነበር ስገዛ የነበረው። አንድ ቀን መተሽ ምን አነሰ ብለሽኝ ታውቂያለሽ? ልክ ሞቅ ሲል ሰውን አየቻ በር ላይ እንደነገርኩ ቅድም አይተሃል እንግዲህ የነበረውን ሰው። እንደዛ ሲሆን በቃ እቺ ሴትዮ ገበያው ደራላት አብሬያት ልስራ ብላ ነበር የመጣችው። ግን እስከዛ ሰዓት ድረስ ብቻዬን ነበር ሁሉም ነገር ማረገው። ቡና ስገዛ ምን ስገዛ እኔ ብቻዬን ነበር።
አንቺ ምን አይነት ከሃዲ ነሽ? በፈጣሪ ስም ምን ሆነሽ ነው?
ምንድነው የምክደው እንዴ? ምን ሆንኩኝ?
ሁሉንም ነገር እኮ አብረን ስናደርግ አይደል እንዴ የነበረው
ድሮ ነው እሱ እኮ ድሮ የመጀመሪያ ጊዜ ነበረ።
እኮ። መጀመሪያም አካባቢ ምን እያልሽኝ ነበረ?
ምን የተለየ ነገር ብዬሽ አውቃለሁ እንዴ?
ይሄ ነገር
ንግድ ፍቃዱስ በማን ስም ነው? በማን ነው የሚገበረው የሚከፈለው?
በአምስታችን በአምስታችን ነው።
በአምስታችሁም? ሶስቱ እኮ ወጥተዋል አይደለ?
ሶስቶቹ ወጥተዋለኝ ሄደን አመልክተናለኝ። ሁለታችን ብቻ ነው የቀራ ነው። ሁለታችን እየሰራን ነው ብለን ነግረናቸዋለኝ። እሷ ግን በዚያ ሰዓትም ቢሆን በቃ ደስ አይላትም ነበር አብሬያት እንድሰራ ራሱ ምንም ማለት ነው።
ምንም ስለማታረጊልኝ ነው እንዴ?
ትውውቃችሁ እንዴት ነበር? እስቲ ከዛ በፊት የት ነው የተዋወቃችሁት?
አንድም ቀን እኮ ደህና ነገር አድርገሽልኝ አታውቂም።
የት ነው የምትተዋወቁት ሁለታችሁ?
ጓደኛሞች ነበርን። ከዛ ያው አምስት እንትን አንድ ለአምስት ለመደራጀት እንትን ብለናል ማለት ነው። ተመዝግበናለኝ ቀበሌ ሄደን ወይም ወረዳ ማለት ነው። እንደዚህ አድርገን እኛ እንደውም ተስፋ ቆርጠን ነበር። በቃ ይሄ ነገር አይሆንም፣ ለምን የራሳችን ስራ እንሰራም ብለን ተስፋ ቆርጠን ነበረ። ከዛ የሆነ ሰዓት ላይ ተደወለና እንደዚህ አመልክታችሁ ነበረ መታችሁ እንትን በሉ ሱቃችሁን ቦታውን እዩ ምናምን አለን፣ ተደውሎልን ማለት ነው። ከዛ ሄደን እኛም ደስ ብሎ ምናምን ስናየው ግን ቦታውን በጣም ትንሽ ነው፣ አይደለም ለአምስት ይኸው ለሁለታችሁም አይሆንም ብላ እሷ እየተጨቃጨቀች ብቻ ተቀበልን ያንን። እኛም ፈቃደኛ ሆነን ተቀብለን ለመስራት ወሰንን ማለት ነው። እሷ ግን ያው እንዳያት
ምንም ነገር እኔ ላይ አታምጪ። ተስማምተሽ ያደረግሽው ነገር ነው። ሲጀምር እነዛ ልጆች የወጡት በራሳቸው ፍላጎት ነው።
ምንም ተስማምቼ አይደለም እነሱ በራሳቸው ፍቃድ ነው።
አስገድድ እኮ
እኔ ግን አብሬሽ ለመስራት እኮ ፍቃደኛ ነበርኩኝ አይደለ እንዴ?
ምንም አይልሽ እየሰማሽ ነው አይደለ? ድሮ የነበረና አሁን የነበረ ነገር አንድ አታድርጊ።
እየሰማሁሽ ነው።
በመሰረቱ እንዴ ድሮ እንዴት ነበር፣ አሁን እንዴት ነበረ? እኔና አንቺ እኮ አብረን መስራት ከጀመርን ራሱ ቆይቷል አይደለ? በመሀል በራስሽ ጥፋት ተውን፣ ጠፋሽ።
በጣም ቆይቷል።
ከዛ ሞቅ ሲል መጣሽ። ምንም የሚካድ ነገር አይደለም። ይሄ ስራዬ ሲቀዘቅዝ ጠፋሽ፣ ከዛ ደግሞ ስራዬ ሞቅ ሲል መጣሽ። እኔ ደግሞ ይሄን ልቀበል አልችልም።
አልፈልግሽም ስላልሽኝ እኮ ነው የሄድኩኝ። እኔ አልፈልግሽም ከዚህ በኋላ እንዳትመጭብኝ አልሽኝ።
አልፈልግሽም ማለት
እሺ ብዬ ሄድኩኝ።
እና እየገባሽ እየወጣሽ ነዋ። ስትገቢ ስትወጪ እንዴት ብዬ ነው ሙሉ ለሙሉ ልቀበልሽ የምችለው? እንዴ አርፈሽ ምትሰሪ ቢሆን እኮ አብረን እንሰራ ነበር። አንቺ ግን ትሄጃለሽ፣ ትመጫለሽ፣ ትጠፋያለሽ፣ አንዴ ብቅ ትያለሽ። ያኔ እንዴት ነው ልፈልግሽ የምችለው? እንዴ የልፋቴን እኮ ብቻዬን የለፋሁበትን ራሴ ነኝ ማግኘት ያለብኝ።
እኔም እኮ ይኸውልሽ አንቺ የለፋሽበትን ልብላ አይደለም እያልኩሽ የነበረው ሲጀመር አብረን እንስራ ስልሽ አይሆንም አልሽኝ።
እንደዛ ነው እያልሽ ያለሽው። እየጠፋሽ እየመጣሽ እንደዛ ነው ስትይ የነበረው።
እሺ በቃ እዚህ ቦታ አልመጣም፣ ግን ደግሞ በየወሩ የሆነ ነገር ስጭኝ አልኩሽ። አለቀ።
እሰጥሽ ነበረ፣ እሰጥሽ ነበረ፣ እሰጥሽ ነበር።
ምንም እየሰጠሽኝ አልነበረም። ስጭ አንቺ ምን ሆነሽ ነው ግን?
አትዋሺ እንዴ ምን ሆንኩኝ? እሰጥሽ ነበር በትክክል።
ወይኔ በእናትሽ
ከዛ እየጠፋሽ ስታስቸግሪኝ ከዚህ በኋላ ብር የሚባል ነገር እንዳትጠይቂኝ፣ ምንም ያንቺ ድርሻ የለም ብዬ ነው ያባረርኩሽ። በቃ እውነቱን ከፈለግሽ ይሄ ነው።
ለምን መንግስት እኮ አብሮ ነው አይደል የሰጠን? ምንድን ነው ባይቆጣጠረንም ግን አንድ ላይ ነው የሰጠን።
መንግስት አብሮ ሰጠ መጥቶ እየተቆጣጠረ ነው እንዴ መንግስት? ዛሬ ምን ሰራ?
አለቀኛ ራስ
አንድ ላይ ሰጠን እንጂ እኮ ብቻዬን ነው ስሰራበት የነበረው።
ወይ ጉድ!
አልፈልግሽም ብለሽኝ በቃ። እንዴ ለምን እውነቱ ይውጣት ያለሽ አንቺ እንደዚህ ምንም እንደማያውቅ ሰው ለምን እንደዚህ ትሆኛለሽ?
ምንም እንደማያውቅ አይደለም እያልኩኝ ያለሁት እውነታውን እኮ ነው ለመናገር እየሞከርኩ ያለሁት።
እና እንደዛ ነው እየሆንሽ ያለሽው እንዴ። እኔም እየነገርኩሽ ያለሁት እውነታውን ነው።
አንቺ ደግሞ ሽምጥጥ አድርገሽ እየካድሽ ነው እንዳየሁት።
ለምን አሰሚኝም?
የቱን እውነታ? ቆይ
ያባረርኩሽ አትምጪብኝ ያልኩሽ ብቻዬን የለፋሁበትን ገንዘብ ብር መተሽ ስትጠይቂኝ ነው።
እኔም እኮ ቦታው የኔ ነው አይደለ? እሺ አንቺ ሰራሽ እየሰራሽ ነው፣ ግን ደግሞ ለቦታው ለኔም ቦታው የኔ ስለ የኔም ጭምር ስለሆነ ለዚያች ትንሽ ነገርም ያስፈልጋል አይደለ?
ማን ካደ? እና ምን ያንቺ
ባልሰራም
ለፍቼበታለሁ። ለምን አያስፈልግሽም? መተሽ ብትሰሪ ነበር የሚያስፈልግሽ። አምነሽበት የሄድሽው ጉዳይ እኮ ነው ይሄ።
ኦ በእናትሽ፣ ኧረ በእናትሽ
እንዴ
ከስንት ወር በፊት ነው ያቆምሽው ገንዘብ ለእሷ መስጠት?
አንቺ ዝም በይ።
አዎ 3 ወር ምናምን።
ከመጀመሪያው በቃ 7 ወር 8 ወር ሆነሽ አይደለ?
ኧረ ዝም በይ በእናትሽ። ኧረ እና በገንዘብ ግን መስጠት የተውኩት የሆነ 3 ወር 4 ወር ሆኖታል።
እዛ ቦታ እና ስንት ወር ሰጠሽኝ?
መረጃ አለሽ? ከዛ በፊት ስትሰጫት ለነበረው ገንዘብ
ወይኔ በስመ አብ!
እንዴት ነው መረጃ የሚኖረኝ? በታማኝነት እኮ የምናደርገው ነገር ነበረ።
ኧረ
ምናልባት
ስጠፋብኝ ነው የተውኳት።
ምን አይነት ከሃዲ ናት!
እኔ ለእሷ አይደለም መታ
እንደው transfer የምታደርጊላት ከሆነ እሱ ማሳየት የምትችይ ከሆነ።
ምንም ምንም ሰታኝ አታውቅም።
ከሰራሁበት ነው የምሰጣት እንጂ።
ይቺ ከሃዲ ናት።
ኧረ በስመ አብ።
በእናትህ ተወኝ እስኪ። በስመ አብ ምን አይነት ልጅ ነሽ አንቺ?
ኧረ ተይ ተይ፣ የወሰድሽው ገንዘብ እንኳን እንትን ይበልሽ
ኧረ ተይ ምንም አይደለም። በፈጣሪ ደግሞ ምንድን ነው ኮተት ሰብስበሽ የመጣሽው?
እንደፈለግሽ። እኔ እንግዲህ መብቴ ነው፣ የፈለግኩትን ነገር ይዤ መንቀሳቀስ እችላለሁ እኮ።
ውይ እንድንነጋገር ስለፈለኩ እንጂ ደግሞ ቤቴ እንድትመጭም አልፈልግም። ኧረ በስመ ምንድን ነው ጥሩነቱ?
እንደውም ጥሩ ነው ቤትሽ መምጣቴ። በቃ እኔን የመሰለ ሰው አንቺ ቤት መምጣቱ መግባቱ ራሱ ለአንቺ ክብር ነው። አይገርምሽም?
ምን አይነቷ መተተኛ ስታስጠላ!
የምን መተት እኔ? ኧረ በስመ አብ በይ፣ እዛው ራስሽን እንትን በይው እዛ። ድሮም አፍሽ ላይ ያለው መተት ነው። አንቺ መተት ለመድሽና እኔንም መተተኛ ልታረጊኝ።
አንቺ እኮ ዝም ብለሽ ሁሌም ክህደት
እዛው ራስሽን ችለሽ የኔ እናት ራስሽን ችለሽ።
እና መተት ካሉ ለምንድን ነው ጀበና ይዘሽ የምትዞሪው?
አይደክምሽም እንዴ? ለምንድን ነው ይዘሽ የመጣ?
እኔ እኮ የፈለኩትን እቃ ይዤ መንቀሳቀስ እችላለሁ እኮ።
ትችያለሽ፣ ግን ጀበና ይዞ የሚያዞርሽ ምንድን ነው?
በቃ አዲስ ጀበና ገዝቼ ነው።
ምንድን ነው ነገሩ እንዴ? የአዲስ ጀበና አልነበረም። ቅድም እኮ ስመለከተው ነበረ።
አንተ ምንድነው እኚህ የምትለኝ እንዴ?
እንዴት
ሲጀምር ይሄን ካሜራ ማስጠፋኝ። እኔ ሲጀምር መቀረጽም አልፈልግም።
እንዴ? አሁን እኮ አንዴ ገብተሽበታል።
ምንድነው እኚህ የምትሉኝ
የምታወሪው ነገር በሙሉ ተይዟል። ገባሽ አይደለ?
እኮ? በቃ እኔ የፈለኩትን ነገር ይዤ መንቀሳቀስ መብቴ ነው እንዴ።
ምንድን ነው ይሄ ነገር ይዘሽ የምትዞሪው? መብትሽ አይደለም እንዴ? መብትሽ አይደለም።
ምን ማለት ነው?
እንደዚህ አይነት እቃ ለምንድን ነው ይዘሽ የምትዞሪው?
በቃ ፈለኩ እኮ አልፈልግም፣ ይዤ መንቀሳቀስ አልችልም።
መልስ ካለሽ መልሻ ትችያለሽ። ግን ይኸውልሽ አሳማኝ መረጃ ሲኖርሽ ነው።
ለእኔ ማንም መጥቶ ጥያቄ ጠይቀኝና ለማንም መልስ የመመለስ ግዴታ የለብኝም።
ለምንድን ነው ይዘሽ የምትዞሪው?
እሺ አዎ፣ ምን አድርጊ ነው የምትለኝ?
ጀበና ይዘሽ እየዞርሽ ማለት ነው። ይኸውላችሁ በመጀመሪያ ይኸውልሽ ቆይ ይኸውልሽ በመጀመሪያ
አንቺ ብትክጂም ማለት ነው። እኛ ግን መረጃ አለን።
የምን መረጃ?
ስለ እናንተ ቦታ ልንከራከር አይደለም የመጣነው። እሱን ከፈለጋችሁ በፍርድ ቤት ከፈለጋችሁ ቀበሌ ሄዳችሁ መጨረስ ትችላላችሁ። ስለሱ ጉዳይ እኛ አይመለከተንም። ዛሬ በዋነኝነት የመጣ ነው እሷ የነገረችን ነገር አለ፣
ምንድን ነው የተናገረችው?
እኔም ያየሁት ነገር አለ። እሷ በነገረችው ብቻ አይደለም የመጣሁት።
ስሜን ልታጠፋ ስማኝ፣ ስሜን ልታጠፋ ማታረገው ነገር የለም።
ይኸውልሽ አንዴ መዓዛ ላስረዳሽ፣ ተረጋጊና ላስረዳሽ። ምን መሰለሽ እሷ የነገረችን ነገር አለ። ይሄ ስለ ቤቱ ስለ ቦታው አይደለም። ከሱም በላይ አሳሳቢ የሆነ ነገር አለ፣ የሚያስጨንቅ ነገር አለ።
ምን?
ቅድም እኔም እንደተመለከትኩት ብዙ ሰው አንቺ ቤት ይጎርፋል አይደለ? ብዙ ሰው ይጠቀማል።
አዎ ቆንጆ ቡና ስለማፈላ
ቆንጆ ቡና፣ መስተንግዶሽም ሁሉ ነገርሽ ደስ ይላል። በስርዓት ቢሆን በልኩ ቢሆን ገባሽ? ንጹህ በሆነ መንገድ ቢሆን አንቺ ብታድጊም እኛም ደስ ይለናል እኮ።
ንጹህ እኮ ነው። እኔ ምንድን ነው የምትለኝ? ቆይ ንጹህ
ንጹህ ቢሆን እኮ ይኸውልሽ እዚህ ጀበና ታቅፈሽ አትዞሪ።
ጀበናውንማ በቃ እኔ ስለምፈልገው ነው ይዤ የምዞረው።
እንዴ ጀበና የሚፈለግ ቢሆን ምንድን ነው የሚታቀፈው? እዛው ነው ተቀምጦ በቃ የሚሆነው።
እንዴት ነው አንተ? እኔ ይዤ ነው የምንቀሳቀሰው። በቃ
ይሄን ያህል ደግሞ ውድ ነገር አይደለም ጀበና፣ ቢሰበር ይገዛል።
ለእኔ ውድ ነው። ስንት እንትን ብዬ እንደምገዛ ምን የምታውቀው ነገር አለ?
ምንም እንዴት አላውቅም። እንግዲህ እኛ ከፈለግን ይኸውልሽ ይሄን ጀበና ወስደን ሌላ አዲስ ጀበና እንገዛልሻለን፣ እንሰጥሻለን።
አስቀምጠው ጀበናውን፣ በቃ ጀበናውን አስቀምጠው።
በቃ የምትፈልጊ ከሆነ እንደዛ።
ይኸውልሽ እስኪ ተቀመጭ
የኔ ወንድም ጀበናውን አስቀምጠው።
ተቀመጭ ተቀመጭ፣ ተቀምጧል።
አልቀመጥም። ለምንድን የምቀመጠው?
ተቀመጭና
እዚህም
ስጠኛ ጀበናውን።
እናውራ።
ጋር ተቀመጠ፣ እዚህም ጋር ተቀመጠ፣
እኔ እዚህ ጋር
ምንም
ያው ነው
እንዲቀመጥ ነው የምፈልገው።
ልዩነት የለውም። በቃ ይቀመጥ።
በቃ ተቀመጭ።
እንዴ ስጠኝ፣ ጀበናውን ስጠኝና
ተቀመጭና እናውራ። ይሄም ይቀመጥ፣ ችግር የለውም።
እንደውም ይሄን ጀበና እኛ እንወስደዋለን፣ ሌላ አዲስ በፈለግሽው መርጠን እንሰጥሻለን።
እቀመጣለሁ። ለምን ለምን እኮ ለምን ንገረኛ።
በቃ
ለምን
በቃ
ጀበና አይደል የፈለግሽው? እኛ ገዝተን እንሰጥሻለን።
እኔ እሱን ጀበና ነው የምፈልገው።
ለምን እንደሆነ ለምን
ወይ ጉድ! እስኪ ዝም ብለሽ
አንቺ ደግሞ ዝም በይ በቃ እዛ።
አትናገሪም ታዲያ?
እንዴ ምንድነው የምትይኝ አንቺ?
አይ በቃ
ቆይ ምን ሆነሽ ነው እንደዚህ የምትይው?
በቃ ዝም በይ አታውሪ። እንዴ ምንድነው እንደዚህ እንትን ማለት?
አሁን እኮ እኔንም እኮ ሰርተሽብኝ ይሆናለኝ።
ማን
አንቺ እነዛ አፋቸውን ከፍተው እየዋሉ አንቺ 100 ሲኒ ትሸጫለሽ።
ደግ አደረኩ ደግ አደረኩ። የተሻለ ነገር ስላለ ነው እኔ ጋ ደግሞ እኔ አንቺ ሌላ አሰራ በምንሽ በልጠሽኝ ምንሽ አስቀንቶኝ ያክል።
በጣም አይደለ? በጣም እንጂ በጣም
አዎ እንዴ አሰርተሽብኝ የምትይው ደግሞ ምንድነው? ዝም ብለሽ አፍሽ የምትከፍቺው ሰው ላይ በቃሽ፣ በእናትሽ ወደዛ።
ይኸውልሽ፣ ዝም ብዬ አይደለም አፌን እየከፈትኩ ያለው።
እንዴ ጉድፈላ።
ዝም በይ እሺ።
አሁን ይኸውልሽ ብትናገሪ እኮ ይሻላል።
ስላከበርኩሽና እንድታወሪ ስለፈለግኩኝ ነው ቤቴ ድረስ የጠራሁት።
ምን ባታከብሪኝ ምን ልትሆኚ ነበረ?
ዝም ብለሽ አዳምጪ።
እሺ
ይሄንን ጀበና ይዘሽ ስትዞሪ ገበያው በጣም over ሲሆን በደንብ አጣርቻለሁ ስለ አንቺ።
ምን እኮ የምን እውነት የምን እውነት የምን እውነት ንገሪኛ እውነቱን።
እናም እውነቱን ደርሼበታለሁ። አንቺ ዝም ብለሽ እንትን ትያለሽ እንዴ? ምን ሆነሽ ነው?
እንዴ
ጠንቋይ ቤት ሄደሽ ነበረ።
የምን ጠንቋይ? እኔ? ኧረ በስመ አብ በይ አንቺ ዛሬ መተት ጠንቋይ። ኧረ በስመ አብ በይ እዛ ምንድን ነው የምክደው?
አሁንም ልትክጂ ነው አይደለም? ሲጀመር ይኸውልሽ አጎቴ ማለት ነው።
ኧረ በስመ አብ
አዳምጪ። አጎቴን አግኝቼ አውርቼው ነበረ።
ያ መተተኛ አጎትሽን ምን እኔ አጎትሽ ነው እንጂ መተተኛ አንድ ናችሁ ነገሩ፣ በምንም አትሻሉ።
ዝም በይ አንቺም ማለት ነው። ዝም በይ እሺ።
አሁን ለምን አታስጨርሻትም?
እናም ይኸውልሽ
ታውራ እንጂ።
አውሪ አውሪ።
ትዕግስቴን እየተፈታተንሽው ነው።
ምን ልትሆኚ?
እናም እሱን አውርቼው
ኧረ አንቺ ሴትዮ
ጠንቋይ ቤት እንደሄድሽ ነግሮኛለኝ።
የምን ጠንቋይ? የምን ጠንቋይ?
ጠንቋይ ቤት ፎቶሽ ተዘቅዝቆ ተሰቅሎ እንደነበረ ነግሮኛል።
የማን? የኔ?
አዎ
ኧረ በስመ አብ በይ አንቺ። ኧረ በስመ አብ ምንድን ነው የምትይኝ?
ምን ነው ተነሳብሽ? ቁጭ በይ።
ኧረ አንቺ ወደዛ የምትንቆልና ነው ወደዛ እኔን ጠንቋይ ቤት ፎቶ ምናምን። ኧረ በስመ አብ
እናም ፎቶ አንስቶ አምጥቶ አሳይቶኛል። ድብዝዝ ብሎበታለኝ ሲያነሳ፣ ግን ደግሞ በደንብ ይታያለኝ።
እኮ ኧረ ተይ ተይ ተይ፣ አንቺ ልጅ ተይ።
አዎ ያንቺን በደንብ እንዲያጣራልኝ ነበረ ነግሬው የነበረው አይደለም ወይ?
ሄጄ የማላውቅበት ፎቶ ጠንቋይ ምናምን። ኧረ በስመ አብ ውይ
በጣም አሁንም ክደት ላይ ነሽ ማለት ነው እኮ።
እንዴ
ትሰሚኛለሽ? እውነቱን አውቄያለሁ።
የምን እውነት!
አንቺ በመተት ጠንቋይ ቤት ትዞሪያለሽ።
ኧረ አንቺ ወደዛ መተት ጠንቋይ አትበይብኝ ወደዛ።
ኧረ ዝም በይ።
አንቺ ወጣት አይደለሽ እንዴ? እንዴት በእንደዚህ አይነት መንገድ ታስቢያለሽ? ሰርተሽ ለመለወጥ
ምንድን ነው እናንተ?
ሰርተሽ አትለወጭም።
አታስቢም? አሁን ይኸውልሽ እዚህ ጀበና ውስጥ ያለውን ነገር ይሄ ጀበና ምን እንደሆነ እስካልተናገርሽ ድረስ
እኔ እንግዲህ የምታወሩት ነገር አለ። ጀበናው እንዳትነካው፣ ስርዓት ያዝ። በቃ ስርዓት ያዝ። ጀበናውን እንዳትነካው።
አሁን ንገሪኝ።
እንዴ ምንድን ለምንድን ነው የምትሰብረው?
ልንሰብረው እኮ እንችላለን። ይኸውልሽ በቃ ልንሰብረው እንችላለን፣ ልንሰብረው እንችላለን።
እኔን ገለኸኝ ነው እሱ የምትሰብረው? እኔ በህይወት እያለሁ እኮ እኔን ገለኸኝ አልፈልግም።
አዲስ እንገዛልሻለን።
አዲስ ነው የምፈልገው።
እንዴ አሁን እኮ ይኸውልሽ መግባት ያለበት ቦታ ገብቷል።
እንዴ የት ነው የሚገባው? እኔ አልፈልግም።
ከፈለግሽ ይኸውልሽ
እረፊ፣ አትንኪ፣ አትንካው ጀበናውን ወደዛ። እንዴ አትንኪ ጀበናውን። ይሄ አጎትሽ መተተኛ ምን አድርጌ ብሎሽ ነው?
ምንም አድርጌ አላለኝም።
በቃ አትንኪብኝ ጀበናዬን።
እውነቱን ነው የነገረኝ።
የምን እውነት?
እውነቱን ያጣራልኝ።
እኔ ነኝ መተት ቤት ጥንቆላ ቤት እያልኩ የምሽከረከረው?
አሁንም ክህደት ነሽ በቃ።
እንዴ የምን ክዳት ነው? የእኔ እናት፣ እኔ እውነታውን የተናገርኩሽ ያለሁት።
ወይኔ በእናትሽ አንቺ ምን ሆነሽ ነው ግን?
በቃ ስጠኝ ጀበናዬን፣ ወደ ቤት ሄዳለሁ። እኔ ከእናንተ ጋር ያክል አትንኪ ጀበናዬን። እንዴ ስርዓት አድርጊ።
ጀበና ጀበና የምትይ ከሆነ እንደውም በጣም እንደዚህ የምትሟገችን ከሆነ የሚቀመጥበት ቦታ ሄዶ ይቀመጣል።
ምን ልትሆን? ኧረ ስርዓት ያዝ፣ አትንካ። እንዴ እረፍ እረፍ። የእኔ ወንድም ጀበናዬን አምጣ፣ ጀበናዬን አምጣ።
ይኸውልሽ እናቱ ስርዓትሽን ያዥ።
በቃ ጀበናዬን ስጠኝ፣ ጀበናዬን ስጠኝ።
በቃ ከዚህ በላይ ተከብረሻል። ክብርሽን ጠብቂ፣ ስነ ስርዓትሽን ያዥ።
እንዴ ጀበናዬን ስጠኝ።
ምን ሆነሽ ነው? እስኪ ተይው።
አትንኪኝ ወደዛ። አንተ ጀበናዬን አምጣው እንጂ ምንድን ነው የምትሆነው?
ወይኔ ተይው፣
ምን ልታረጉኝ ነው
ምን እዚህ ጀበና ጀበና
ምን ሆነሽ ነው አንቺ?
ደግሞ?
ትያለሽ? 10 ጀበና እገዛልሻለሁ። ተቀመጭ
አልፈልግም። እኔ እሱን ነው
አዎ ሌላ
ተቀመጭ።
የምፈልገው።
ይገዛልሻለኝ። በቃ አለቀ።
አልፈልግም። ምንድን ነው የምትለው? በቃ እኔ ጀበናዬን ስጠኝና ስራ ትቼ ነው የመጣሁት። ስራ ጋር ሄዳለሁ። እንዴ የምን ለምንድን ነው የማትሰጠኝ?
ጀበናውን አንሰጥሽም። ይኸውልሽ ጀበናውን አንሰጥሽም። ከፈለግሽ ራስሽን ችለሽ መሄድ ትችያለሽ።
እንዴ አልሄድም። እኔ ጀበናዬን ሳልይዝ ከዚህ ቤት ንቅንቅ
በቃ
ቁጭ በይ
አለ። እኔ ትገለኛለህ እንጂ ጀበናውን በቃ ጀበናዬን ስጠኝ።
እንደዛ ከሆነ ቁጭ በይና እናውራ።
ጀበናዬን ስጡኝና ነው ስራዬን የምሰራበት።
አቦ ጀበና
እንዴ
አንቺ። ምን ጀበና ጀበና
ጀበና ትበይብን። ምንድን ነው
ዝም በይ
ትያለሽ?
ጀበና?
አንቺ ደግሞ እንዴ አንቺ ምነው ንገሩኝ አልሽ፣ ንገሩኝ አልሽ።
ያምሻል እንዴ አንቺ?
ምንድን ነው እንዴ?
ወይ ጉድ!
ልንገርሽ አይደለ የአንቺ አጎት
እሷ ልቀቂያት።
ትሰሚኛለሽ?
ራሱ መተተኛ ነው። በቃ እባክሽ ወደዛ ሂጂ። እንዴ
ቆይ አንቺ ለምንድን ነው ተረጋግተሽ የማታወሪው?
ምንድን ነው የምረጋጋው? ጀበናዬን ስጡኝ በቃ።
ይኸውልሽ ተቀመጪ።
አትንኪኝ በቃ እኔ እንድትነኪኝ አልፈልግም። እንድትነኪኝ አልፈልግም።
ጭራሽ በቤቴ ልትደበድቢኝ ነው እንዴ?
አዎ በቃ የኔ እናት ያው ለኔ ወንድም ጀበናዬን አሰጠኝና የምሰራበት ልስራ ስራዬን።
ምን መሰለሽ፣ ይኸውልሽ ጀበናው አይሰጥሽም።
እንዴ
ከፈለግሽ መሄድ ትችያለሽ። እኛ የራሳችን ነገር አጣርተንበት ይኸውልሽ ጀበናውን ምን እንዳለው ምን እንደሆነ አጣርተንበት ራሳችን ምንም ከሌለበት የምንመልስልሽ ይሆናል።
ለምንድን ነው የማይሰጠኝ? ጀበናዬንማ ሳልይዝ ከዚህ ቤት ንቅንቅ አልልም። እንዴ
ከፈለግሽ ሂጂ፣
የለም ምንም። እኔ ጀበናውን ሳልይዝ ግደለኝ እንጂ ከዚህ ቤት አልወጣም።
አለበለዚያ ተቀመጫ
ተቀመጪና
ሁላችንም ሟቾች ነን
ተቀመጪና
እናውራ በቃ
የምንሆነው።
እናውራ፣
እንዴ
ተቀመጪ።
ተቀመጪና እናውራ
አንቺ አታጭኝም ወደዛ። እኔ ከፈለኩ እቀመጣለሁ፣ ከፈለኩ ቆሜም ላወራ እችላለሁ።
እኮ መሄድ ትችያለሽ።
እንዴ ጀበናውን ሳልይዝ የትም አልሄድም።
እኛን የምናጣራው እናጣራለን።
ለምን አሰማኝም
ሂጂ በቃ።
ስለዚህ ተቀመጪ፣
እንዴ? ጉድፈላ። በቃ ጀበናዬን አሰጠኝ። እንደውም አጠገቤ ቀመጥ መጥቶ እንዴ አንቺ ምንድን ነው ንገሩኝ አልሽ።
ስለዚህ ተቀመጪ። ልጅሽ ነው እንደ ይሄን ያህል አጠገብ የምትይው?
አንቺ ግን ሚስጥር እንዳወጣ አታርጊኝ እሺ።
አንቺ ዝም ብለሽ አፍሽን አትክፈች እሺ።
እባክሽ ወደዛ። ይሄ መተተኛ አጎትሽን ከየትም የትም እንትን እያልሽ እያመጣሽ ላይ ላይ እንትን አትበይብኝ እዛ።
ምንድን ነው ምስጢር የምታወጪ? የራስሽን ሚስጥር ለመደባበቅ ስትይ ሰው ላይ
እኔ ምንም ሚስጥር የለም፣ ምንም ሚስጥር እኔ ጋር ሚስጥር የሚባል ነገር የለም።
አይደለም በጣም እንጂ የለም። አንቺ አይደብርሽም እንዴ እንደዚህ ስታረጊ? ግን ጓደኞችሽን እንዳለ አባረሽ አንቺ ብቻሽን ስትበይ
እንዴ እና ካልፈለጋችሁ በግድ ላብላሽ እንዴ አምጥቼ በቃ እንዴ የኔ ወንድም እባክህ ጀበናውን አሰጠኝና ስራዬን ልስራበት።
አይደለ? አዎ
ጀበናውን አንሰጥሽም። በቃ ነገርኩሽ እኮ ጀበናውን እኛ የምናጣራውን ነገር በሙሉ አጣርተን ምንም ነገር ንጹህ ከሆነ እንመልስልሽ።
አትሰጭም፣ እንደውም አንሰጥሽም።
እንደውም ቅድም ስታወሪ ሰምቻለሁ፣ ሚስጥር የማውቀው ነገር አለ ብለሻል። ምንድን ነው እሱ? አውጪ ተናገሪያ።
በቃ እንዴ የእሷ አጎት ጠንቋይ ቤት ሲመላለስ አውቀዋለሁ። እንደውም እኔ ላይ ራሱ አሰርቶብኛል።
ምን አንቺ ምንድን ነው የምታወሪው?
እንዴ አዎ ምን ልትሆኚ ነው አንቺ?
ያምሻል እንዴ አንቺ ምንድን ነው የምታወሪው?
ወደዛ ሂጂ፣ ጉድ ፈላ ሂጂ ወደዛ። አንተ እቺ ልጅ አንድ በላት በኋላ በእጄ ሰበብ ትሆናለች።
ይኸውልሽ ሰምቼሻለሁ።
ይኸውልሽ የእኔ እናት ነፍስሽን ማትፈልጊ ከሆነ እንድትነኪኝ አልፈልግም።
ከዚህ በኋላ ስርዓት አትር
እሺ ምን ልትሆኚ ነው?
እኔም እንድትነኪኝ አልፈልግም።
በቃ አጎትሽ አሰርቶብኛል። በቃ አዎ። እንዴ ምን ልትሆኚ ነው?
አንቺ የራስሽን ጉድ ለምን እንትን ለማለት ስትፈልጊ በቃ ትሰሚኛለሽ።
ምንም ጉድ የለም፣ ምንም ጉድ የለም። ሲመላለስ አውቀዋለሁ ጠንቋይ ቤት።
በቃ በቃ
አንቺ እንዳትነኪኝ፣ ወደዛ እንዳትነኪኝ። ስርዓት ያዢ፣ ይኸውልሽ ስርዓት ያዢ። እሺ ስርዓት ታውቂ እንደሆነ ስርዓት ያዢ።
አንቺ ራስሽ ስርዓት ያዥ እሺ።
እኔ እናት ይኸውልሽ ስርዓት እንድትይዢ ነው የምፈልገው። እንዴ አታብዡ። ዝም ስላልኩሽ ነው ይሄን ያክል በቃ አንተ የእሷ ተባባሪ ነህ እንዴ?
ተቀመጭ። አዎ ተባባሪዋ ነኝ።
ወደዛ እንዴ በቃ እኔ ምናችሁንም አልፈልግም።
በቃ ተቀመጭ። አሁን እንዴ
ስጡኝ ጀበናዬን። ምን ታስፈራራለህ? የምታመጣውን ነገር አምጣ። እንደውም ምንም አላረኩኝም።
ለአንድ ጀበና እንዲሁ እንደዚህ የሚያንቀዘቅዝሽ እኮ ንጹህ ሰው ከሆንሽ እኮ ንጹህነትሽን በስርዓት ማስረዳት እኮ ነው።
ንጹህ ሰው ነኝ እኔ ንጹህ ሰው ነኝ። ምንም አላረኩኝም። እንዴ አስረዳኋችሁ፣ አሰሙም እናንተ። ከዚህ በላይ ምን ላድርግ? ጀበናዬን ስጠኝ እንዴ! አምጣው ጀበናውን።
ጀበና የሚባል ነገር የለም። እንደውም እዚህ ጋር ነው እንደውም አፍርሼ ጉዱን የማየው
ምን ማለት ነው? አምጣ ጀበናውን። ኧረ እንዴ እስኪ አንተ እኔን
ኧረ ኧረ
ውስጡ ምን እንዳለ አየዋለሁ።
ገለኸኝ፣ ይሄን ገለኸኝ፣ ስማ እኔን ገለኸኝ።
ቆይ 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 ሳፋ ላምጣ። መተት እንዲገባ አልፈልግም።
ጀበና ልሰብረው እረፍ።
ልቀቂ፣
እኔ ጀበና እንዲሰብረው አልፈልግም።
ይኸው ይኸው
ይኸውልሽ ውስጥ ሌላ ሰዎች አሉ። እነሱ ይዘውሽ ይኸውልሽ
በቃ ጀበናው እንዲሰበርብኝ አልፈልግም። ኧረ በእናትህ እንደው በእናትህ ጀበናውን ኧረ እባክህ እባክህ እባክህ።
እስኪ ታይ ታይ፣
ዝም በይ።
ይኸው እሺ በቃ ምንድን ነው የምትፈልገው? ምንድን ነው? ኧረ እባካችሁ ተው። ኧረ እባክህ እባክህ የእኔ ወንድም እባክህ።
አየሽ
ወይኔ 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 ኧረ እኔ አፈር በላሁ። ወይ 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 ኧረ እኔ አፈር በላሁ።
አየህ አይደለ ጉዱ።
ኧረ እኔ አፈር በላሁ። ወይ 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 ወይ
ተቃጠልሽ። ምን ጉድ ነሽ አንቺ! ተቃጠልሽ ተቃጠልሽ በጣም።
ወይ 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 ወይ
ኧረ አንቺስ ምን አይነት ጉድ ነሽ? ፈጣሪ
ወይኔ ወይኔ ወይ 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 ወይ
ስማ
ምንድን ነው እሱ ያለው?
አበድሽ እኮ።
ምንድን ነው?
ምንድን ነው ያንቺ?